ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና እንዲሁም ጠቃሚ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። በዩናይትድ አረብ ኤምሬት ለምትገኙ አስደሳች መረጃ አለ፣ እንዲሁም አስቸኳይ መረጃ ነው። በአቡዳቢ ሊሆን ይችላል፣ በዱባይ፣ በሻርጃ፣ በአጠቃላይ በዩናይትድ አረብ ኤምሬት ለምትገኙና ፓስፖርት የጠፋባችሁ እና የፓስፖርት ፎቶኮፒ እጃችሁ ላይ የያዛችሁ አዲስ ፓስፖርት ማውጣት ትችላላችሁ። ይህንን መረጃ ያወጣው በአቡዳቢ የሚገኘው የኢትዮጵያ ኤምባሲ ነው። እንዴት እና ሙሉ መረጃውን ወደ እናንተ የማደርሳችሁ ይሆናል። እስከ መጨረሻው ተከታተሉት። እሺ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉ። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን እንደ ዛሬው ታገኙበታላችሁ። ሁልጊዜ የምለቃቸው መረጃዎች እንዲደርሳችሁ ደግሞ የደውል ምልክቷን መጫናችሁን አትርሱ። እሺ፣ በቀጥታ ወደ መረጃዎቹ አቀናለሁ። ውድ የቶም ቲዩብ ቤተሰቦች፣ የዛሬ መረጃዬ በዩናይትድ አረብ ኤምሬት ለምትገኙ አስደሳች መረጃ ነው። እንደዚሁም አስቸኳይ መረጃ ነው። ይህ መረጃ እንግዲህ ፓስፖርት የጠፋባችሁና እጃችሁ ላይ ያሌለ ነገር ግን ፎቶኮፒው ያላችሁ አዲስ ፓስፖርት ማውጣት ትችላላችሁ። ይህንን መረጃ ያወጣው በአቡዳቢ የሚገኘው የኢትዮጵያ ኤምባሲ ነው። እናንተ እንግዲህ በየትኛውም የዩናይትድ አረብ ኤምሬት ክልል ውስጥ ልትሆኑ ትችላላችሁ። በአቡዳቢ ሊሆን ይችላል፣ በዱባይ ሊሆን ይችላል፣ በሻርጂያ ሊሆን ይችላል፣ በአጅማን፣ በአላይን፣ በሁሉም ቦታ እንግዲህ በሰባቱም state የትኛውን ቦታ ልትሆኑ ትችላላችሁ። እናንተን ይመለከታል ማለት ነው። እንግዲህ በአቡዳቢ የሚገኘው የኢትዮጵያ ኤምባሲ ማስታወቂያ በዛሬው ዕለት አውጥቶ ነበረ በፌስቡክ ገጹ። ይህ ማስታወቂያ እንግዲህ በተባበሩት አረብ ኤምሬት አቡዳቢ የምትኖሩ ኢትዮጵያውያን በሙሉ ይላል። ፓስፖርት የጠፋባችሁና የፓስፖርት ፎቶኮፒ ያላችሁ በጠፋው ምትክ አዲስ ፓስፖርት ማውጣት የምትችሉ መሆኑን እንገልጻለን ይላል። ማሳሰቢያም ያለው ማሳሰቢያ ፓስፖርት ፎቶኮፒ ይዛችሁ እንድትመጡ እናሳውቃለን ይላል። ስለዚህም ውድ የቶም ቲዩብ ቤተሰቦች፣ ፓስፖርት የጠፋባችሁ በቀጥታ ፎቶኮፒ ያላችሁ ወደ ኤምባሲው፣ ወደ አቡዳቢ ኤምባሲ ሊሆን ይችላል፣ ወይም ወደሚቀርባችሁ ዱባይ ቆንስላ ጽሕፈት ቤትም ከሆነ ሄዳችሁ check በማድረግ ፓስፖርታችሁን ማሰራት ትችላላችሁ ማለት ነው። እንግዲህ ከማዳም ቤት በተለያዩ ምክንያቶች እህቶቻችን ሊጠፉ ይችላሉ። በዚህ የተነሳ እንግዲህ original ወይም ዋናው ፓስፖርት እጃቸው ላይ ላይኖር ይችላል፣ ወይም ደግሞ በ company የማይሰሩ ከሆነ እጃቸው ላይ ወይም ደግሞ በ company ም እጅ ላይኖር ይችላል። ብዙ እህቶቻችን እንግዲህ ፓስፖርታቸው ጠፍቶ ፎቶኮፒው እንደዚሁም ደግሞ አንዳንድ እህቶቻችን ፎቶኮፒውንም ያሌላቸው ቁጥሩን የሚያውቁት አሉ። አንዳንዶች ደግሞ ፎቶኮፒውም ያሌላቸው ቁጥሩንም የማያውቁት አሉ። እንግዲህ ስለዚህ በርካታ እህቶቻችን ከማዳም ቤት የሚጠፉበት ምክንያት በዋናነት እንግዲህ ብዙ ምክንያቶች አሉ። የስራ ጫና ነው የመጀመሪያው። እንግዲህ በተለያዩ ምክንያቶች በተለይ የስራ ጫና፣ የስራ ሰዓት ያለመከበር፣ ለምሳሌ ከዚህ ከኢትዮጵያ ከሀገራችን ሲሄዱ በኤጀንሲ 8 ሰዓት እንደሚሰሩ፣ እንደዚሁም ደግሞ አርብ ሊሆን ይችላል ወይም ደግሞ በሳምንት አንድ ቀን እረፍት እንደሚያገኙ የመሳሰሉት ነገሮችን ውል ላይ ሲዋዋሉ ሊሆን ይችላል፣ ወይም ደግሞ ከኤጀንሲው ጋር ወይም ደላላው ሲያሳምናቸው እንደዚህ አይነት ነገሮችን ብሎ ሊወስዳቸው ይችላል። እዛ በሚደርሱበት ሰዓት ግን ከፍተኛ የሆነ የስራ ጫና ወይም ጥግረራ ይኖራል ማለት ነው። በዚህ የተነሳ እንግዲህ ያንን መቋቋም ሲያቅታቸው ከማዳም ቤት ይጠፋሉ። ሲጠፉ ደግሞ ፓስፖርታቸው በአሰሪያቸው እጅ የሆነና ምንም አይነት የፓስፖርት ኮፒም ላይኖራቸው ይችላል። ቁጥሩንም ላያውቁ ይችላሉ። እንዲሁ ሊጠፉ ይችላሉ። አንዳንዶች ደግሞ ኮፒ ይኖራቸዋል። ፓስፖርቱ እዛው ማዳም ጋር የሚሰሩበት የነበረበት ቦታ በስራ ጫና ምክንያት ጥለውት ሊሄዱ ይችላሉ። እንግዲህ የስራ ጫና ብቻ አይደለም፣ ብዙ ምክንያቶች አሉ ፓስፖርት እንዴት ከእህቶቻችን ሊጠፋ ይችላል የሚለው። ሌላው እንግዲህ በጾታዊ ጥቃት ሊሆን ይችላል። የሚሰሩበት ቦታ በሚሄዱ በሚሰሩበት ሰዓት በተለያዩ ወንዶች የሚደርስባቸው የጾታ ጥቃት ይኖራል። ያንን ሽሽት እንግዲህ ሊጠፉ ይችላሉ ማለት ነው። በዚህ የተነሳ ፓስፖርት እጃቸው ላይ ላይኖር ይችላል። ሌላውና እንግዲህ በጣም በርካታ እህቶቻችን ከሚያጋጥማቸው ሌላው ምክንያት ፓስፖርት እጃቸው ላይ የማይኖርበት ደግሞ ደሞዝ ነው። ደሞዝ እንግዲህ አንድ ወር ሊሆን ይችላል፣ 2 ወር፣ 3 ወር፣ እስከ 6 ወር መጥተው ይሰራሉ። ከሰሩ በኋላ ግን ነገ ዛሬ እየተባሉ ደሞዝ ሳይከፈላቸው ይቀራል። ወይ ደግሞ ዝም ብሎ ትንሽ እየተሰጣቸው ደሞዛቸው ሳይከፈላቸው ይቀራል። በዚህ የተነሳ እንግዲህ ቤቱን ለቀው ሊወጡ ይችላሉ። በሚወጡበት ሰዓት ፓስፖርት እጃቸው ላይ አይኖርም። እንግዲህ እንደምታውቁት ውድ የቶም ቲዩብ ቤተሰቦች፣ በተለያዩ ምክንያቶች እህቶቻችን ከአሰሪዎቻቸው ይጠፋሉ። በሚጠፉበት ሰዓት የፓስፖርት እጃቸው ላይ አይኖርም። ብዙ ምክንያቶች አሉት። ከምክንያቶች ውስጥ በተጨማሪ እንግዲህ ሌላው ምናልባትም ሳይሆን በትክክለኛ እንግዲህ ከሚያጋጥሙ ምክንያቶች እኔም በግሌ ከማውቃቸው እንግዲህ ሌላው physical abuse ወይም ደግሞ ድብደባ የሚደርስባቸው እህቶቻችን አሉ። በዚህም ሽሽት እንግዲህ ከማዳም ቤት ሊጠፉ ይችላሉ። እንደዚሁም ደግሞ የምግብ ችግር፣ እንግዲህ ዩናይትድ አረብ ኤምሬት እንደምታውቁት ምግብ ችግር የሚነሳበት ሀገር አይደለም። ምግብ የሚደፋበት ሀገር ነው። ነገር ግን እንዲህም ሆኖ እህቶቻችን እንግዲህ ፍሪጅ ተቆልፎባቸው ምግብ በስነ ስርዓቱ የማያገኙና የሚራቡ በርካታ እህቶቻችን አሉ። በዚህም የተነሳ እንግዲህ ይወጣሉ ማለት ነው። ስለዚህም ፓስፖርት በተለያዩ ምክንያቶች ከእጃቸው ሊጠፋ ይችላል። ከማዳም ቤት በእንደዚህ አይነት ምክንያቶች ሊወጡ ይችላሉ። አሁን የጠቀስኳቸው በሙሉ እንግዲህ ከማዳም ቤት ለመጥፋት ምንም በቂ ምክንያት ነው ማለት ነው። ያው እንዲህ በሆነው ግን 1% በሚለው መያዝ እንችላለን። በጥጋብ ደግሞ የሚጠፉም እህቶቻችን አሉ ማለት ነው። በጥጋብ ሲባል በጓደኞቻቸው፣ ምናልባት በኢጃዛ ቤት ሆነው በሚለቁት ፎቶ፣ በሚነግሯቸው ንግግር፣ እኛ ጋር እንደዚህ ነው፣ ፈታ ብለን ነው የምንሰራው፣ ውጪ እንደዚህ ስራ አለ፣ እንደዚህ ደሞዝ አለ። በተለያዩ ምክንያቶች እንግዲህ በጓደኛ ተጽዕኖ ወይም ደግሞ እንደዚሁም በደላሎች፣ ሌሎች ደግሞ አሉ የሚያስጠፉ ምናምን፣ በእነሱ በመሳሰሉት እንግዲህ 1% የስራ ጫናም ያን ያህል ሳይኖርባቸው normal ሆነው ማዳሞቻቸው በቂ ምግብም እየሰጧቸው እንደዚሁም ደሞዛቸውን በሰዓታቸው እየከፈሏቸው እረፍትም እየሰጧቸው እንዲህም ሆኖ ግን የሚጠፉ በርካታ እህቶቻችን አሉ ማለት ነው። ይሄንን እንደ 1% መያዝ ትችላላችሁ። በአጠቃላይ እንግዲህ የጠቀስኳቸው በርካታ ምክንያቶች ለምን እህቶቻችን ላይ ፓስፖርት የለም ለሚለው የሚሰጡ ምክንያቶች ናቸው። በእነዚህ ምክንያቶች እንግዲህ አብዛኛው 99 ማለት ይቻላል ተበድለው በስራ ጫና በመሳሰሉት፣ በደሞዝ፣ በድብደባ፣ እንደዚሁም ደግሞ በሴትነታቸው ጥቃት የደረሰባቸው እንደዚህን ፍራቻና ሽሽት ከማዳም ቤት ይጠፋሉ። በዚህ የተነሳ እንግዲህ ፓስፖርት እጃቸው ላይ አይኖሩም። ስለዚህም ውድ የቶም ቲዩብ ቤተሰቦች፣ በዛሬው ዕለት እንግዲህ በአቡዳቢ የሚገኘው የኢትዮጵያ ኤምባሲ እንዳልኳችሁ ማስታወቂያ አውጥቷል። ይህም ማስታወቂያው በተባበሩት አረብ ኤምሬትስ አቡዳቢ የምትኖሩ ይላል። ነገር ግን አቡዳቢ ባትኖሩ በዱባይም ሊሆን ይችላል፣ በሌሎች ቅድም በጠቀስኳቸው ክልሎች፣ state ኦች ልትሆኑ ትችላላችሁ። እናንተንም ይመለከታል። ፓስፖርት የጠፋባችሁና የፓስፖርት ፎቶኮፒ ያላችሁ በጠፋው ምትክ አዲስ ፓስፖርት ማውጣት የምትችሉ መሆኑን እንገልጻለን ብሏል። ስለዚህ ፓስፖርት የጠፋባችሁ ኮፒን ይዛችሁ መሄዳችሁን አትርሱ። ወደ ኤምባሲ ሊሆን ይችላል፣ ወደ ቆንስላ ጽሕፈት ቤት። ነገር ግን ከዚህ ጋር ኮፒ ሲባል የሚነሱ ጥያቄዎች ሊኖሩ ይችላሉ። ፎቶኮፒ የሌላችሁና የፓስፖርት ቁጥር ብቻ የምናቅ ከሆነስ የሚል፣ ፎቶኮፒ የሌለን ነገር ግን ቁጥሩን የምናውቀው ከሆነስ የሚል ጥያቄ ሊነሳ ይችላል። ቁጥሩን ካወቃችሁት እናንተም እንግዲህ በቀጥታ ወደ ኤምባሲው ሊሆን ይችላል፣ ወደ ቆንስላ ጽሕፈት ቤት ሄዳችሁ የምታውቁትን ቁጥር ለእነሱ መንገር ነው። ከዛ በኋላ እንግዲህ የእናንተም process መሆን ይችላል ማለት ነው። ቁጥሩ ካለ system ውስጥ አለ ማለት ነው። ኢሚግሬሽን ውስጥ የመጀመሪያ ያወጣችሁት ፓስፖርት አለ። ያ ቁጥራችሁ ሲገባ ሙሉ የእናንተ profile መውጣት ስለሚችል እናንተም ቁጥሩን ነው የማውቀው፣ ፎቶኮፒ የለኝም፣ ስለዚህ ቤቴ ነው የምቀመጠው ወይም ደግሞ እኔን አይመለከተኝም ብላችሁ እንዳትቀመጡ ሄዳችሁ ከኤምባሲ ጋር ወይም ከቆንስላ ጽሕፈት ቤት ጋር ተነጋገሩ ማለት ነው። በዚህ አጋጣሚ እንግዲህ ውድ የቶም ቲዩብ ቤተሰቦች፣ እንደዚህ አይነት እድሎች ሲመጡ የማይሰሙ እህቶቻችን በማዳም ቤት በተለያዩ ምክንያቶች እንግዲህ ይህንን መረጃ ላይሰሙ፣ ፌስቡክ ላይም የተለቀቀውን መረጃ ላይሰሙ ላያዩ የሚችሉ እህቶቻችን ስለሚኖሩ please በየ group ኡ በመሳሰሉት ይህንን መረጃዎች share አድርጉት። እንደዚሁም ለምታውቋቸው ደግሞ ፓስፖርት ለጠፋባቸው እንደዚሁም ቁጥሩን የሚያውቁት ሊሆን ይችላል ወይም ፎቶኮፒ እጃቸው ላይ ላለ ንገራቸው። እርስ በርስ መረዳዳት ይገባናል ማለት ነው። ሌላው እንግዲህ ምናልባት ከሚነሱ ጥያቄዎች ሌላው ፎቶኮፒም ያሌለን እንደዚሁም ደግሞ ቁጥሩንም አላቀውም፣ ፓስፖርቴ ደግሞ ጠፍቶብኛል ወይም ማዳም ቤት እዛው ጥየው ነው የወጣሁት ልትሉ ትችላላችሁ። እንደዚህ አይነት ጥያቄዎች ደግሞ ይጠየቃሉ። በርካታ እህቶቻችን የምናውቃቸው እንግዲህ ፓስፖርት ያሌላቸው እንደዚሁም ፎቶኮፒም ያሌላቸው ቁጥሩንም ጭራሽ የማያውቁት እህቶቻችን አሉ። ስለዚህ እናንተም ቢሆን እንግዲህ እኔን አይመለከተኝም ብላችሁ መቀመጥ የለባችሁም። ወደሚመለከተው ኤምባሲ ሊሆን ይችላል፣ ወደ ቆንስላ ጽሕፈት ቤት ሄዳችሁ ያለውን ነገር ከነሱ ጋር መነጋገር ትችላላችሁ። ከሀገር መውጣት የምትፈልጉ ከሆነ ያው ስራችሁን ጨርሳችሁ ዝግጁ ከሆናችሁና ወደ ሀገር ቤት መመለስ ጠቅልላችሁ ለመመለስም ሀሳብ ካላችሁ ከነሱ ጋር መነጋገር ትችላላችሁ። ቁጥሩንም ካላወቃችሁት እንደዚሁም ደግሞ ፎቶኮፒውም ከሌላችሁ፣ original ፓስፖርቱም እጃችሁ ላይ ካሌለ፣ እንደዚህ አይነት ነገሮች ሲከሰቱ እንግዲህ ብዙ ጊዜ ኤምባሲው ወይም ቆንስላ ጽሕፈት ቤቶች የሚሰሩት በነጭ ወረቀት ወይም ደግሞ ሊሴ ፓሴ ነው። የመውጫ ወረቀት አሰርታችሁ መውጣት ትችላላችሁ። ግን ለመውጣት አጠቃላይ ግን የሚመለከታቸው አካላቶች አሉ። ኤምባሲው፣ ቆንስላ ጽሕፈት ቤት በአካል ሄዳችሁ ማናገር ይገባችኋል። Even እንኳን አሁን ላይ የመሄድ እቅድ እንኳን ባይኖራችሁ ይሄ እድል አሁን ስለመጣ፣ ይሄ ማስታወቂያ እንግዲህ በአሁኑ ሰዓት በኤምባሲውም ሆነ በቆንስላ ጽሕፈት ቤት እየተነገረ ስለሆነ ፓስፖርት እጃችሁ ላይ ባይኖርም፣ ኮፒውም ባይኖርም፣ ቁጥሩንም ባታውቁትም ሄዳችሁ ከነሱ ጋር መነጋገሩ መልካም ነው። ውድ የቶም ቲዩብ ቤተሰቦች፣ ቀጥታ የሚመለከታቸው ባለስልጣናቶች እነሱ ስለሆነ፣ መንግስት የሰጣቸው ኃላፊነቱ ለነሱ ስለሆነ ከነሱ ጋር ስትነጋገሩ መፍትሄ ታገኛላችሁ ማለት ነው። ስለዚህም ውድ የቶም ቲዩብ ቤተሰቦች፣ የዛሬው አስደሳች መረጃ እንደዚሁም እንዳልኳችሁ አስቸኳይ መረጃ ነው። ፓስፖርት የጠፋባችሁና የፓስፖርት ፎቶኮፒ ያላችሁ በጠፋው ምትክ አዲስ ፓስፖርት ማውጣት ትችላላችሁ። ፎቶኮፒውን ወደ ኤምባሲ ወይም ወደ ቆንስላ ጽሕፈት ቤት ይዛችሁ ሄዳችሁ አዲስ ፓስፖርት ማውጣት ትችላላችሁ። እንዳልኩት ፓስፖርትም ያሌላችሁ፣ ፎቶኮፒም ያሌላችሁ፣ ቁጥሩን የምታውቁት እናንተም ሄዳችሁ apply ማድረግ መነጋገር ትችላላችሁ። ምንም ፎቶኮፒም እንደዚሁም ደግሞ ቁጥሩንም የማታውቁትም እናንተም ቢሆን አይመለከተኝም ብላችሁ እንዳትቀመጡ፣ ሄዳችሁ ከኤምባሲም ከቆንስላ ጽሕፈት ቤት ጋር መነጋገር ትችላላችሁ። ውድ የቶም ቲዩብ ቤተሰቦች፣ ይሄ ነው የዛሬው መረጃ። Please ይህንን መረጃ share አድርጉት ለምታውቋቸው፣ ያለውን information እርስ በርስ ተነጋገሩ። በኢጃዛ ቤት ሊሆን ይችላል፣ እንደዚሁም በማዳም ቤትም ላሉት እህቶች እየደወላችሁ በ social media ም በፌስቡክም በመሳሰሉት ይህ መረጃ መኖሩና ሄደው እንዲጠቀሙበት please share አድርጉላቸው። የዛሬ መረጃ ይሄ ነው። እንደ ሁልጊዜውም እንግዲህ ይሄ መረጃ ለበርካቶች የሚደርሰው like፣ share ስታደርጉት ነው። እንደዚሁም ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። አመሰግናለሁ።